ይህ በፕሌሮማ የክርስቶስ ዓለም አቀፍ ቤተ ክርስቲያን በቬሮ ሚዲያ እየተዘጋጀ በጄኤምኤም የሚቀርብላችሁ የቴሌቪዥን ፕሮግራማችን ነው።
ሰላም ቅዱሳን፣ በጌታ የተወደዳችሁ የቬሮ ሚዲያ ተከታታዮቻችን እንደምን አላችሁ? አገልጋይ እስራኤል ነኝ ከፕሌሮማ Christ International Church ባላደራ ነኝ። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ደግሞ የእግዚአብሔርን ቃል እንድንካፈል ወደዚህ መጥቻለሁ። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ከአንደኛ ነገሥት መጽሐፍ ምዕራፍ 3 ላይ ነው መነሻ የምናደርገው። የተወሰኑ ሀሳቦችን በልቤ ስላለ እሱ እንካፈላለን። ክብር ለኢየሱስ ይሆን። እግዚአብሔር አምላኬ ሆይ፣ ባሪያ በአባቴ በዳዊት እግር ተተክቼ እንድነግስ አድርገሃልና እኔ ገና ትንሽ ልጅ ስለሆንኩኝ መውጫና መግቢያዬን አላውቅም። ባሪያ አንተ በመረጥከው ሕዝብ ላይ ከብዛቱ የተነሳ ሊቆጠር በማይችል ታላቅ ሕዝብ መካከል ይገኛል። ስለዚህ መልካሙንና ክፉን በመለየት ሕዝብን ማስተዳደር እንዲችል ለባሪያ አስተዋይ ልብ ስጠው። ቁጥር 16 ላይ በዚህ ጊዜ ሁለት ዝሙት አዳሪዎች ወደ ንጉሱ መጥተው ከፊቱ ቆሙ። ከእነርሱም አንዲቱ እንዲህ አለች፣ ጌታዬ ሆይ፣ ይህች ሴትና እኔ በአንድ ቤት አብረን እንኖራለን። አብራኝ እያለችም እኔ ልጅ ወለድኩ። እኔ ከወለድኩ ከ3 ቀን በኋላ ይህች ሴት ወንድ ልጅ ወለደች። ያለነው እኛ ብቻችንን ነን፣ ከሁለታችን በቀር በዚያ ቤት ማንም አልነበረም። ቁጥር 19 ላይ የዚህ ሴት ሕፃን ልጅ ስለተኛችበት ሌሊት ሞተ። ስለዚህም በኩለ ሌሊት ተነስታ እኔ አገልጋይ ተኝቼ ሳለሁ ልጄን ካጠገቤ ወሰደችው። ከዚያም የእኔ ልጅ ራሷ ታቅፋ የሞተ ልጇን አምጥታ በእቅፍ ያደረገችው። በማግስቱ ልጄን ላጠባ ስነሳ እነሆ ሞቷል። ነገር ግን በማለዳ ብርሃን ትክ ብዬ ስመለከተው እኔ የወለድኩት ልጅ አለመሆኑን ተገነዘብኩኝ። ቁጥር 24 ላይ ከዚያም ንጉሱ እንግዲያውስ ሰይፍ አምጡልኝ አለ። ለንጉሱም ሰይፍ አመጡለት። በዚያ ጊዜ ንጉሱ በሉ በሕይወት ያለውን ልጅ ከሁለት ክፈሉና ለአንዷ ግማሹ ለሌላኛይቷም ግማሹ ስጡ ብሎ አዘዘ። በሕይወት ያለው ልጅ እናት ለልጇ እጅግ ስለራራች ንጉሱን ጌታዬ ሆይ እባክህ በሕይወት ያለውን ሕፃን ለእርሷ ስጣት አትግደለው አለች። ሌላኛይቱ ግን ለእኔም ሆነ ለአንቺ አይሆንም፣ ሁለት ላይ ይከፈል አለች። ከዚያም በኋላ ንጉሱ በሉ በሕይወት ያለውን ሕፃን ለመጀመሪያይቱ ሴት ስጧት፣ አትግደሉ፣ እናቱ እርሷ ናት አለ። እስራኤላውያን ሁሉ ንጉሱ የሰጠውን ፍርድ ሲሰሙ ፈሩት፣ ፍትህ ለመስጠት የአምላክን ጥበብ የታደለ መሆኑን አይተዋልና እያለ የእግዚአብሔር ቃል ይናገራል። ዛሬ ሶስት ነጥቦችን አንስቼ ላወራችሁ በልብ ያለውን ሐሳብ እፈልጋለሁ። ተወዳጆች ሆይ፣ ይህ ጊዜ የለውጥ ጊዜ ነው። ይህ ጊዜ ከንጉሥ ዳዊት ወደ ንጉሥ ሰለሞን የተሸጋገሩበት ጊዜ ነው። አምላካዊ ጥበብና እውነተኛ ፍርድ በመጽሐፍ ቅዱስ የተመለከትንበት አንዱ ክፍል ቢኖር ይሄ ክፍል ነው። አንድ ቀን እንግዲህ ይሄ ወንድማችን ብላቴናው ሰለሞን በብላቴንነቱ ወራት ላይ ከአባቱ ንግስናን ከተቀበለ በኋላ በሕይወቱ አንድ ቁም ነገርን በገባዖን ስፍራ ላይ እንደጸለየ መጽሐፍ ቅዱስ ያስተምረናል። የጸለየውም ጸሎት እጅግ ልብን የሚነካ ጸሎት ነው። በእግዚአብሔር ፊት በአባቱ ዙፋን ተተክቶ እንዲነግስ ያደረገው እግዚአብሔር እንደሆነ በመገንዘብ ከቁጥር 7 ጀምሮ እግዚአብሔር አምላኬ ሆይ፣ ባሪያ በአባቱ በዳዊት እግር ተተክቶ እንዲነግስ አድርገሃል ነው የሚለው። ያደረገው እግዚአብሔር ነው። ብዙ ልጆች አሉት ወንድም ዳዊት፣ ብዙ ልጆች አሉት ንጉሥ ዳዊት። በብዙ ልጆቹ መካከል ግን እግዚአብሔር እንዲነግስ እንዲቀጥል የፈለገው ብላቴና ቢሆንም እንኳን ወንድማችንን ሰለሞንን ነው። ሰለሞንን በአባቱ በዳዊት ዙፋን ላይ ነግሶ እንዲቀጥል ባደረገው ጊዜ ሰለሞን እጅግ ብላቴና ነበር እና በማስተዋል አንድ ጸሎት እንደጸለየ መጽሐፍ ቅዱስ ያስተምራል። ይሄም የጸለየው ጸሎት እኔ ብላቴና ነኝ፣ እድሜም ደግሞ ትንሽ ነው፣ ነገር ግን አንተ በመረጥከውና በብዙ ሕዝብ መካከል ደግሞ እኔ እገኛለሁ። እግዚአብሔር የመረጠውን ሕዝብ መምራት እንዴት ያለ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ ያስፈልጋል። ስለዚህ እግዚአብሔር በመረጠው ሕዝብ መካከል ሕዝብን ለማስተዳደር ሻል ያለ የእግዚአብሔር አመራር ደግሞ ያስፈልጋል። ስለዚህ ሰለሞን ከእግዚአብሔር ዘንድ ጥበብን የለመነበት ስፍራ ነው። ማስተዋልን የጠየቀበት ስፍራ ነው።
እግዚአብሔርም ደግሞ ለወንድማችን ሰለሞን ጥበብና ማስተዋልን እንደሰጠው ከጠየቀውም በላይ አብልጦ ሊያደርግለት እንደሚቻል የተናገረበት ቦታ ይሄ ክፍል። ተወዳጆች፣ እኔ በልቤ አንድ ነገር አለ። በዚህ ወቅት ላይ እግዚአብሔር የሰለሞንን መልስ የሰለሞንን ጸሎት ከመለሰና ሰለሞን ላይ የእግዚአብሔር ጥበብ ከመጣ በኋላ ግን ይሄ የተገለጠው የእግዚአብሔር ጥበብና የእግዚአብሔር አሰራር በወንድማችን በሰለሞን ሕይወት ላይ ከተገለጠ በኋላ በዚያ ምድር ላይ የተከሰተ አንድ ክስተትን ያስተምረናል። ይህም ክስተት ምንድን ነው? ሁለት ዝሙት አዳሪ የነበሩ ሴቶች እንደነበሩ መጽሐፍ ቅዱስ ይናገራል። በአንድ ቤት ውስጥ ደግሞ ይኖሩ ነበር ይላል። እነዚህ ሁለት ሴቶች በአንድ ቤት ውስጥ በሚኖሩበት ጊዜ ግን አብረው እያሉ በ3 ቀን ልዩነት ሁለቱም ልጅ እንደወለዱ መጽሐፍ ቅዱስ ያስተምራል። መጽሐፍ ቅዱስ ይሄንን ያስተምራል። በ3 ቀን ልዩነት ልጅ የወለዱ ቢሆንም እንኳ ድንገት ግን በአንድ ሌሊት አጋጣሚ አንዲቷ ሴት በወለደችው ልጅ ላይ በመጫን ልጇን እንደገደለችው መጽሐፍ ቅዱስ ያስተምራል። እርግጥ ነው ልጅ መውለድ ከባድ ነው። መውለድ pain አለው፣ ብዙ ዋጋ ያስከፍላል። በዛ ላይ ሌሊት ነው፣ እንቅልፍ ሊጥላት የሚችልበት ብዙ አጋጣሚዎች አሉ እና ሌሊት እንቅልፍ ጥሏት ሊሆን ይችላል። ምክንያቱ አልተጠቀሰልንም። ነገር ግን ልጇን ተኝታ እንደገደለችው መጽሐፍ ቅዱስ ያስተምራል። በዚህ ወቅት ላይ ሌሊት ስትነሳ ልጇ ሞቶ ተመለከተችው። እንግዲህ አንድ ሴት ልጇ ሌሊት ሞቶ ባየችው ጊዜ normal የሆነው ተፈጥሯዊ የሆነው ክስተት ምንድን ነው? ማልቀስ፣ መጮህና ሕክምና ወደሚያስፈልገው ነገር፣ እርዳታ ወደሚያስፈልገው ነገር በለቅሶና በዋይታ ታመላክታለች እንጂ ይህች ሴት ግን በዚያው ፍጥነት ለቅሷን ተቆጣጥራ፣ ሐዘኗን ተቆጣጥራ የሞተ ልጇን በመመልከት ቀጣይ እሳቤ ያሰበችው አስተሳሰብ የኔ ልጅ ሞቶ እዚያ ቤት ውስጥ የወለደችው ሌላ ሴት የእሷ ልጅ በሕይወት ኖሮ መቀጠል የለበትም የሚል መሆን የማይገባው ውስጣዊ ክፋት፣ ውስጣዊ አመፅ፣ ውስጣዊ ጠማምነት፣ ውስጣዊ እግዚአብሔር የማይፈቅደው አይነት አስተሳሰብ በዚያ ፍጥነት አሰበች። አንዳንድ ሰዎች ክፋት ያላቸው ውስጣቸው ነው። አንዳንድ ሰዎች አመፅ ያለባቸው ውስጣቸው ነው። የነሱ ነገር መሞቱን ሲያረጋግጡ የሞተባቸው ነገር ላይ ጊዜ ከመውሰድ ይልቅ የሌላውን ነገር ወደ መግደል፣ የሌላውን ነገር ወደ ማጥፋት፣ የሌላውን ነገር ወደ ማበላሸት የሚታያቸው እንዲህ አይነት ጨለማ ውስጣቸው ያለባቸው ሰዎች እንዳሉ ከዚህ መጽሐፍ እንማራለን። እንግዲህ ይህች ሴት በዚያ ሌሊት ላይ ያሰበችው፣ በዚያ ፍጥነት ያሰበችው ነገር ያ እዛ ጋር በሕይወት ያለው ልጅ በሕይወት እንዳይኖር በፍጥነት በማሰብ የሞተውን ልጇን ወስዳ ያንን ደነኛና በሕይወት ያለውን ልጅ በመለወጥ ነገሩን በዚያ ሌሊት ላይ ለዋውጣ አደረች። ይገርማችኋል ወዳጆቼ ሆይ፣ ልጇን ተኝታ መግደሏ ብቻ ሳይሆን ሌላኛዋ እናትም ልጇ ሲሰረቅና ሲለወጥባት አታውቅም ነበር፣ አታውቅም ነበር። ሁለቱም ከባድ እንቅልፍ ነበራቸው። ሌሊት የሚባል ጊዜ በሰው ሕይወት ላይ መጥቶ ያውቃል። ሌሊት በሚባል ጊዜ ላይ በሕይወታቸው ልጅን የሚያክል ነገር ሲሰረቅ ያላወቁ እናቶች አሉ። ይህችኛዋ ተኝታ ስትገለው ተኝታ መግደሏ ሳያንስ የመስረቅም አቅም ነበራት። የሌላውን በሕይወት ያለውን ልጅ የመስረቅና የመውሰድ አቅም ነበራት። ሌሊት ላይ ስለነቃች የተጠቀመችበት ነገር ለክፋት ነው። ውስጣዊ ክፋት አላት። ከመሞቱ ባሻገር ክፋቱን የገለጠው የሌላውን ሰው በሕይወት ያለውን መውሰድ የፈለገችበትና የወሰደችበት መንገድ ውስጣዊ ክፋቷን ያስተምራል። ሌላኛይቱ ሴት ደግሞ መጽሐፍ ቅዱስ ሲያስተምረን የሞተውን በእኩለ ሌሊት ላጠባው መለወጧን አታቅም፣ መቀየሯን አታቅም። ነገር ግን ልጅ ታቅፋ ተኝታለች። ማታ ይዛ የተኛችውን ብላቴና በእኩለ ሌሊት ላጠባው ስል ልጄ በሕይወት አልነበረም አለች። መሰረቋን ያላወቀች እናት ልጇን ልታጠባ ስትል ልጁ ግን በሕይወት አልነበረም።
ልጁ ግን በሕይወት ላይ አይደለም ያለው። የሞተ ታቅፋ ነበረ። ሁለቱም ጋር የምታዩት quality ልጃቸው በሞተበት ቅጽበት ላይ የወሰዱት እርምጃ እጅግ የሚደንቅ ነገር ነው። ይህችም ሴት ስታለቅስ አትመለከቱም። ይህችም ሴት ስትጮህ አትመለከቱም። ይህች ሴት ልጄ ልጄ እያለች ስታቀጣጥለው፣ ሐዘኑን ስታባብሰው አትመለከቱም። መጽሐፉ ይልቁኑ እንደዚህ ያስተምራል። ልጄ ሞቷል፣ ነገር ግን ብርሃን ሲመጣ በብርሃን ልጄን ትኩር ብዬ ስመለከተው የሞተው የኔ አይደለም። እንዴት እንደተቀየርኩ አላውቅም። እንዴት እንደመጣ እኔ ጋር አላውቅም። ነገር ግን የሞተው የኔ አይደለም። እጃችሁ ላይ ያለ የእናንተ ያልሆነውን ነገር ታቅፋችሁ የእናንተ የመሰላችሁ የእናንተ አለመሆኑን የምታውቁት ብርሃን ወደ ሕይወታችሁ ሲመጣ ነው። በብርሃን ነገሩን ስትመለከቱት ነው። መጽሐፋችን በዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 5 ላይ ሲያስተምር ብርሃን በጨለማ ይበራል ይላል፣ ጨለማም አላሸነፈውም ይላል። ብርሃን ሲመጣ ነው በጨለማ ያለ ነገር የሚገለጠው። ሴትየዋ ብርሃን በሆነ ጊዜ ልጁ ስመለከተው የሞተው የኔ አይደለም። እንዴት ወደ ሕይወቷ እንደተጣበቀ እንደመጣ እቅፏ ጋር እንደገባ አታውቅም። በሆነ ሌሊት ግን፣ ሌሊት በሚባል በሆነ ድካም ግን፣ ሌሊት በሚባል በሆነ ምዕራፍ ግን የእሷ ያልሆነ ነገር ታቅፋለች። እንደ ራሷ ይዛው እስኪነጋ ጠብቀዋለች። ሲነጋ ግን በብርሃን ስታየው፣ ሲነጋ ግን በብርሃን ስትመለከተው፣ በሌሊት የመጣ በብርሃን ሲገለጥ የእሷ አለመሆኑን ተረዳች። ወዳጆቼ ሆይ፣ በሌሊት የገባ፣ በሌሊት የተቀበላችሁት፣ በሌሊት ሕይወታችሁ ላይ የተጣበቀ በብርሃን ተነቅሎ ይወጣል። በብርሃን ይገለጣል። በብርሃን ይመታል። በብርሃን ይታያል።